የመጀመሪያ መስራች፣ በታሪክ የመጀመሪያ መስራች አፈ ጉባኤ በመሆን በብቃት መርተዋል። ይህንን እንመሰክራለን፣ ታሪክም ይመሰክራል። ብቃታቸው፣ ትጋታቸው የክብርት ወይዘሮ ፀሐይ ሁላችንም የምንመሰክረው ነው። ቅድምም ብያለሁ። በጣም ትጉ፣ ታታሪ፣ በስራ አሸናፊነት የሚታወቁ አፈ ጉባኤያችን ናቸው። ነገር ግን ያው በፓርቲ ተልዕኮ ደግሞ ሌላ ቦታ ወይም ደግሞ በክልሉ በቢሮ ምደባ እንዲሰጥ የሚል ውሳኔ ነው የተወሰነው። ትልቁ ነገር ግን የተከበረው ምክር ቤት ለሳቸው ያለን አድናቆትና አክብሮት ለለፉት፣ ለተጉት፣ ለሰሩት እና ላበረከቱት አስተዋጽኦ በድጋሜ በክልሉ መንግስት ስም በምክር ቤቱ ስም ታላቅ ምስጋናና አድናቆት እንድታቀርቡም በድጋሚ ጠይቃቸዋለሁ። ምደባውን በኋላ እንመለሳለን ለማለት ነው። አመሰግናለሁ ክብርት። በእሳቸው ቦታ አዲስ አፈ ጉባኤ መመደብ በማስፈለጉ የክልላችን ምክር ቤት በአፈ ጉባኤነት እንዲመሩ ክቡር አቶ አለማየሁ ባውዴ አፈ ጉባኤ ሆነው እንዲቀጥሉና ለእሳቸው ፓርቲው በክልሉ ማዕከል ምደባ እንደሚሰጥ ስለተነጋገርን በዛ መንገድ የአዲሱን አፈ ጉባኤ ሹመት ተቀብሎ እንዲያጸድቅና ለክብርት ወይዘሮ ፀሐይ ምክር ቤቱ እውቅና እንዲሰጥ እንዲያመሰግን በአክብሮት አስቀድሜ ጠይቃቸዋለሁ።
Procedure ኡን ቀጣይ በደንብ አደራጅቼ እመጣለሁ። በህገ መንግስቱና በምክር ቤቱ አሰራር ስነ ምግባር ደንብ መሰረት የአስፈጻሚ አካላትን ክብር ርዕሰ መስተዳድሩ እንዲያቀርብ ጠይቃለሁ።
ለክልሉ ምክር ቤት መንግስት ዋና ተጠሪነት እና ለብልጽግና ፓርቲ ጽሕፈት ያገለግሉ ክቡር አቶ ገብረ መስቀል ጫላን አቀርባለሁ። ክቡር አቶ ገብረ መስቀል ጫላ የክልሉ ዋና ተጠሪን እና የብልጽግና ፓርቲ ጽሕፈት ኃላፊ ሆነው እንዲመደብ አቀርባለሁ። ሁለተኛ ዶክተር አበባየሁ ታደሰን በክልሉ ምክትል ርዕሰ መስተዳድርና የስራ ዕድል እና ኢንተርፕራይዝ ቢሮ ኃላፊ በመሆን እንዲያገለግሉ ዶክተር አበባየሁ ታደሰን አቀርባለሁ። ዶክተር አበባየሁ የግለ ታሪካቸው በምክትል ርዕሰ መስተዳድር ማዕረግ የጂንካ ክላስተር እና የትምህርት ቢሮ ኃላፊ በመሆን በምስረታ ጊዜ ቃለ መሃላ ፈጽሞ እያገለገሉ ያሉ አመራር ስለሆኑ ግለ ታሪካቸው ለዚህ ምክር ቤት በደንብ ስለሚታወቅ አሁን በሽግሽግ የክልሉ ምክትል ርዕሰ መስተዳድርና የስራ ዕድል እና ኢንተርፕራይዝ ቢሮ ኃላፊ በመሆን እንዲያገለግሉ አቅርቤያለሁ። ሶስተኛ ክቡር አቶ ተፈሪ አባተ በምክትል ርዕሰ መስተዳድር ማዕረግ የፋይናንስ ቢሮ ኃላፊ በመሆን እንዲያገለግሉ ክቡር አቶ ተፈሪ አባተም በአሁኑ ሰዓት የክልሉ ፋይናንስ ቢሮ ኃላፊ ሆነው እያገለገሉ ያሉ፣ ግለ ታሪካቸውን በደንብ ስለምናውቅ በምስረታም ጊዜ በአዲሱ ክልል ሲደራጅም ተነቦ አጽድቀን እየሰሩ ስላሉ አሁን በምክትል ርዕሰ መስተዳድር ማዕረግ የፋይናንስ ቢሮ ኃላፊ ሆነው እንዲቀጥሉ አቀርባለሁ። አራተኛ ዶክተር መሪሁን ፍቅሩ። ዶክተር መሪሁን ፍቅሩ በምክትል ርዕሰ መስተዳድር ማዕረግ የግብርና ቢሮ ኃላፊ በመሆን እንዲያገለግሉ ነው። ዶክተር መሪሁን ፍቅሩ በአሁኑ ሰዓት የክልሉ ግብርና ምርምር ዋና ዳይሬክተር በመሆን እያገለገሉ ያሉ፣ ከዛ በፊት የክልላችን የፖሊሲ ጥናት ዋና ዳይሬክተር እና ፖሊሲ ጥናት ዳይሬክተር ሆኖ እያገለገሉ ካሉበት ነው ወደ ግብርና ምርምር ዳይሬክተርነት የተሸጋገሩት። አምስተኛ ክቡር አቶ ንጋቱ ዳንሳ። ክቡር አቶ ንጋቱ ዳንሳ የክልሉ መንግስት ረዳት ተጠሪ እና በብልጽግና ፓርቲ የፖለቲካና ርዕዮተ ዓለም ዘርፍ ኃላፊ በመሆን እንዲያገለግሉ ክቡር አቶ ንጋቱ ዳንሳን። ስድስተኛ ክቡር አቶ ኢንጂነር ፍሬዘር ኦርካይዶ። ኢንጂነር ፍሬዘር ኦርካይዶ በአሁኑ ሰዓት የኮንሶ ዞን ዋና አስተዳዳሪ በመሆን እያገለገሉ ያሉ፣ ከዛ በፊት የካራት ከተማ ከንቲባ ሆነው በብቃታቸው፣ በትጋታቸውና በውጤታማነታቸው የኮንሶ ዞንን በዋና አስተዳዳሪነት እንዲያገለግሉ ተመድበው እያገለገሉ ያሉ ወጣት እና ውጤታማ የሆኑ አመራር ስለሆኑ አሁን ለክልሉ ረዳት የመንግስት ተጠሪና የአደረጃጀት ዘርፍ ኃላፊ በብልጽግና ፓርቲ ሆነው እንዲያገለግሉ ክቡር ኢንጂነር ፍሬዘርን አቅርቤያለሁ። ሌሎች በሽግሽግ ክቡር አቶ ኃይለማርያም ተስፋዬን የትራንስፖርትና መንገድ ልማት ቢሮ ኃላፊ፣ አቶ ኃይለማርያም ተስፋዬ የግብርና ቢሮ ኃላፊ ሆነው እያገለገሉ ያሉ ውጤታማና ጠንካራ አመራር ናቸው። አሁን በሽግሽግ ወደ ትራንስፖርትና መንገድ ልማት ቢሮ ኃላፊ ሆነው እንዲመደቡ እና የአቶ ኃይለማርያም ግለ ታሪክ በግብርና ቢሮ ኃላፊነት already ሲመደቡ ስለቀረበ ዳግም ማቅረብ ሳያስፈልግ ክቡር አቶ ኃይለማርያምን እንዲቀበሉ ነው። ሌላው የክብርት ወይዘሮ ፀሐይ ወራሳን፣ ፀሐይ ወራሳ የክልሉ ትምህርት ቢሮ ኃላፊ ሆነው እንዲያገለግሉ ነው። ክብርት ወይዘሮ ፀሐይ ወራሳ የቀድሞ አፈ ጉባኤያችን ካላቸው ትምህርት ዝግጅት፣ ስራ ልምድና ትጋት አኳያ ትምህርት ቢሮ ኃላፊ ሆነው እንዲያገለግሉ። ሌላው ክቡር አቶ ዳዊት ገበየው፣ ዳዊት ገበየው የክልሉ ፐብሊክ ሰርቪስ ቢሮ ኃላፊ ሆነው እንዲያገለግሉ። ዳዊት ገበየው በመንግስት ረዳት ተጠሪነት እና የፓርቲ የአደረጃጀት ዘርፍ ኃላፊ ሆነው ሲያገለግሉ የነበሩ በመሆናቸው የግል ታሪካቸው ከዚህ በፊት ቀርቦ ምክር ቤቱ አባላት ሁላችንም ስለምናውቅ ክቡር አቶ ዳዊት ገበየውን ፐብሊክ ሰርቪስ ቢሮ ኃላፊነት እንድትቀበሉ ነው። ሌላው ክብርት ወይዘሮ አጸደ አይዛን፣ ወይዘሮ አጸደ አይዛን የክልሉ ኢንቨስትመንት ቢሮ ኃላፊ፣ ክብርት ወይዘሮ አጸደ አይዛ በአሁኑ ሰዓት የክልሉ ኢንቨስትመንት ኮሚሽን ዋና ዳይሬክተር ሆና እያገለገለች ያለች፣ ከዛ በፊት የወሳኝ ኩነቶችም ኃላፊ ሆነው ያገለገሉ ጠንካራ እና ታታሪ፣ በስራቸው በትጋታቸው የሚታወቁ በመሆናቸው የኢንቨስትመንት ቢሮ ኃላፊ ሆነው እንዲመደቡ ነው። ሌላው ክብርት ወይዘሮ ሰናይት ሰለሞን፣ ሰናይት ሰለሞን የንግድና ገበያ ልማት ቢሮ ኃላፊ በመሆን እንዲያገለግሉ። ወይዘሮ ሰናይት ሰለሞን በአሁኑ ሰዓት የክልሉ መንግስት ኮሚኒኬሽንና የመንግስት ኮሚኒኬሽን ቢሮ ኃላፊ ሆነው እያገለገሉ ስላሉ ግለ ታሪካቸው እዚህ ምክር ቤት መቅረብ ሳያስፈልግ በሽግሽግ የወይዘሮ ሰናይት ሰለሞን ንግድና ገበያ ልማት ቢሮ ኃላፊ ሆነው እንዲመደቡ አቀርባለሁ። እነኚህን የተከበሩ ምክር ቤት አባላት በአዲሱ ሽግሽግ የአመራር ምደባ ተቀብሎ እንዲያጸድቅ በአክብሮት ጠይቃለሁ። አመሰግናለሁ።